ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እህታችሁ ሜላት መጥቻለሁ ማለት ነው። እንኳን አደረሳችሁ ለአብይ ጾም መያዣ። ዛሬ መጨረሻ ቀን ነው ጾም መያዣ እና ዛሬ እንግዲህ ጾም ለመያዝ ወጣ ብለን ያለ ነው። እንዲሁም መንገዱን እያስጎበኘኋችሁ ሄዳለሁ ማለት ነው። የዋልንበት ዱባይ ነው ያለሁባት አቡዳቢ እያስጎበኘኋችሁ ምናምን ፎቆቹን አንዳንድ ነገር እያወራን እንሄዳለን። እንዴት ናችሁ? ደህና ናችሁ ወይ? እንዴት ከርማችኋል? ሁሉ አማን? እኔ ጋ እግዚአብሔር ይመስገን ሰላም ነኝ አለው። ጾሙ እንግዲህ በሰላም ጾመን በሰላም የምንፈታ አድርገን፣ ሰላም የሚወርድበት፣ ፍቅር የሚመጣበት፣ አንድነት የሚያዝበት ጾም ጸሎት ጾማችንን እግዚአብሔር የሚቀበለን ያድርገው። እንግዲህ ያው የትልልቅ ሃይማኖቶች ተከታዮች ጾማችን በአንድ ላይ የተያያዘ ነው። ሁሌ የሚገባው ረመዳን እና አብይ ጾም የኛ ሁዳዴ ጾም ማለት ነው። እና ውዶችዬ እንግዲህ ጾሙን በሰላም ጾመን እንድንፈታ ደግሞ እግዚአብሔር ይርዳን። እግዚአብሔር ሰላምን ያምጣልን። እውነት ሀገራችንን በቃ በነጻነት በአንድነት ሆነን በፍቅር እየተሳሰብን እንድንጾም እግዚአብሔር ይርዳን ማለት ነው። ነይ እንሻገር፣ ነይ መንገድ ላይ እየተሻገርን ነውና ምቀርጽላችሁ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ ትላላችሁ። እና ዛሬ እንግዲህ ጾም ለመያዝ ወጣ ብዬ ነው በእግሬ። በልተን ጠጥተን ካበቃን በኋላ በእግራችን እየተዝናናን walk እያደረግን ምናምን። የመኪናው ድምጽ ገባላችሁ፣ ገባ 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 ይላል እና በእግራችን walk እያደረግን ነው። ምክንያቱም በጣም ስለጠገብን የ2 ወሩን ዛሬ በአንድ ቀን በልተን በቃ እንጨርሰዋለን ብለን ያልበላነው ነገር የለም። በላን ጠጣን፣ እግዚአብሔር ይመስገን። እንግዲህ ጾሙን ደግሞ በሰላም ጾመን እንድንፈታ እግዚአብሔር ይርዳን። አሜን በሉ፣ አሜን አሜን በሉ። ሰው ያው walk እያደረገ ስፖርት እየሰራ ምናምን ነው መንገድ ላይ። እኛም እንግዲህ walk እያደረግን ወደ ቤታችን እየተመለስን ነው። ፎቆቹን ወደ ላይ እያስጎበኘኋችሁ ነው። ምክንያቱም ወደ ላይ የማሳያችሁ ፎቁን ምድር ላይ ያለው ሰው ስለሆነ ሰዎቹ እንዳይገቡ ስለፈለኩ ነው። አንዳንድ ሰዎች prank እያደረኩ ምናምን እንዳላሳያችሁ የ prank ሰዓት አይደለም። Prank አደርግላችኋለሁ። ቆይ እነዚህን አረቦች መንገዳችንን እስኪ እዩት። እያወሩ መሄድ ደስ ይላል። ተጫወት እንዳይደብርሽ። ሰው ጋር ነኝ፣ ግን እኔ እናንተ ጋር እያወራሁ ነው። አይገርማችሁም? እናንተ ትበልጡብኛላችሁ ብዬ ነው። ይኸው ገና ይኸው ሁሉ ወደ ላይ ነው የምንሄደው። የኔ ቤት አለው በዛ ውስጥ ውስጥ ነው ላሳያችሁ። ገና ሩቅ ነው። እንዲህ ሳቀርበው ቅርብ ይመስላል እንጂ ሩቅ ነው። እግዚአብሔር ይመስገን አይደክመንም። ቀዝቃዛ ስለሆነ አሁን አየሩ ምናምን አይደክመንም። ምክንያቱም ጧት ላይ በጣም ይሞቅ ነበረ። ሙቀቱ መጥቷል፣ በቃ ገብቷል ትላላችሁ። ዘንድሮ ዱባይ ላይ ዝናብ ሳይጥል ሙቀት እየገባ ነው። እንግዲህ እግዚአብሔር ይርዳን፣ ይህን ሙቀት የምናልፍበት እግዚአብሔር ይርዳን። ወጥተን እንደዚህ መንቀሳቀስ ምናምን በተለይ ደህና ልብስ ለብሶ ምናምን ለመንቀሳቀስ አይመችም እና የኔ ውዶች እንደዛ ነው እላችኋለሁ። መንገዳችንን እናንተ ጋር እያወራን መሄድ አሪፍ ነው። አቤት ይሄ ፓርክ ራሱ ሙልት ብሏል። ሰው አይሽ ያቺ ምራጭ ካመጣች እዚህ ጋር እዚህ ቪዲዮ ላይ ገባ። Hi አይዘራፍ እንዳትል ግን የመኪና ድምጽ በብዛት እየገባባችሁ ነው አይደል? ቻሉት፣ ቻለው ቻለው ሆዴ የማይቻል የለም። ድምፁ የመኪናው ድምጽ አስፋልት ዳርዳሩን ስለሆነ እየሄድን ያለ ነው። ለዛ ነው ሆዴ ሰለሞላ እንሻገር እዛ ጋር ሄደን stop ላድርገውና ይሄን እና ውዶቼ እስኪ ይሄን አበባ እያስጎበኘኋችሁ ትንሽ ላውራችሁ ትንሽ ልበላችሁ ትያለሽ እንዴ እስካሁን ድረስ ያወር አበባዋን እዩዋት ታምራለች። አበባውን እያስጎበኘኋችሁ ሰው ብቻ ነው በመድኃኒዓለም ጫጫታው ምናምን እንዳይገባባችሁ ብዬ ነው። ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ ትላላችሁ። እንግዲህ ይሄንን ይመስላል ውሏችን። አሪፍ ነበር፣ በጣም ደስ የሚል ነበረ። እግዚአብሔር ይመስገን። እንደዚህ እያልን የዋልነው ዘና ፈታ እያልን ንጹህ አየር እየተቀበልን አበባዎቹን እንደዚህ እየጎበኘን ፈንድቅድቅ ሲሉ ምናምን ነገር እዛ ጋር ደግሞ ፏፏቴ ያለ አሳያችኋለሁ። እንግዲህ እኒህን እያጎበኘኋችሁ የዛሬ የጾም መያዣ ሰዓታችን የመጨረሻ ቪዲዮ ይሆናል ነው አይደለም እንዴ? የጾም መያዣ ሰዓት አዎ፣ ዛሬ መጨረሻ ነው። ምን ምግቡን ቀርጸፈዋል እንዴ? ፎቶ ነው ያነሳው ምግቡን። እስቲ ላኪልኝ አስገባዋለሁ እና አሳያቸዋለሁ። ምክንያቱም የመጨረሻ ቀን ስለሆነ ዛሬ ያዩታል። ምን ችግር አለው? ስንት ሰዓት ሆነ? መሸ እንዴ? በዛ በባህሩ አድርገን እንዲህ እንታጠፋለን። በዛ ሄደ። አዎ አሁን ቆይ እስኪ እዚህ ጋር ደግሞ ውሃው አለ። ያው ዛሬ ስንንቀሳቀስ የዋልንበትን ላስጎበኛችሁ ብዬ ነው ውዶቼ። በጣም ምርጥ ፏፏቴ ነው። ሰዎቹ እንዳይገቡ ገቡ እንዴ? እንደዚህ ዘና ፈታ ስንል ነው የዋልነው ዛሬ። ደስ ይላል፣ ደስ ይላል። የጾም መጨረሻ ነው አይመስላችሁም? ውዶቼ፣ ፍቅሮቼ፣ ማሮቼ፣ ማሮቼ፣ ሁሉ ነገሮቼ የሀቢባን ኮርጀን ታውቃላችሁ። እና ይሄንን ይመስላል እንግዲህ። ከዛ ደግሞ መንገዳችንን እንቀጥላለን ትላላችሁ፣ እንቀጥላለን። አሳያችኋለሁ አንዳንድ ነገሮች። እሺ ዛሬ ጾም መያዣ የተዝናናንበትን ቦታ ልናሳያችሁ፣ ሆቴሉን አሳያችሁ ነበር፣ ግን እስኪ ቆይ የተቀረጸ ካለ አስገባላችኋለሁ፣ ታዩታላችሁ። የበላነውን ምግብ ምናልባት ሁሉንም እኔ አልቀረጽኩም፣ ሰው አብሮኝ ስለነበረ አልቀረጽኩም እና ሰው እያለ ደግሞ መቅረጽ ይደብራል እና ምግብ አልቀረጽኩም። ምናልባት እስኪ የተቀረጸ ካለን ያስገባላችኋለሁ። እናማ ትላላችሁ ደስ አይልም ውሃው የተፈጥሮ ባይሆንም ደስ ይላል። ምን ሀገራችንን በተፈጥሮ በልጽጋ ይኸው በችግር እየታመሰች ነው እና የተፈጥሮ ባይሆንም በጣም ደስ ይላል። የውሃው ጫጫታ ነው እንግዲህ እሺ እያለ የሚሰማችሁ። ከዛ ደግሞ እንቀጥላለን ማለት ነው። ወደ የት ነው መንገድ ጉዞ አለ ይኖራል። እንጓዛለን፣ እንሄዳለን። አሳያችኋለሁ። ገና ብዙ መንገድ አለ። በእግራችን ነው የምንሄደው። አብረን እንሄዳለን። እሺ ውዶቼ አብረን እንሂድ። ተከተሉኝ ትላላችሁ፣ ተከተሉኝ ስላልሆነ ማለት ነው። እና የኔ ውዶች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። ከእህቴ ጋር ነው ዛሬ እንግዲህ እቺ እዚህ ጋር ላሳያችሁ፣ እዚህ ጋር ተቀምጣለች። ያው እሷን ብቻ ነው የማሳያችሁ። ሌላውን በሩቅ በጣም ብዙ ማህበረሰብ ስላለ ህፃንም ትልቅም ስላለ እነሱን ማስገባት አልፈልግም። ዛፎችን እያሳየኋችሁ እየተጨዋወትን እንቆያለንና አንዳንድ ነገሮችን እያወራን እንቆያለን። አየሩ ደስ የሚል ነው። ከሰዓት በኋላ ጠዋት ላይ ሞቃታማ ነበረ። አሁን ከሰዓት በኋላ ደግሞ ያለው አየር በጣም ደስ የሚል አየር ነው። እግዚአብሔር ይመስገን። እንግዲህ እንደዚህ እያሳለፍን ነው ማለት ነው። የጾም መያዣ ዛሬ ሙቀቱ በዱባይ እየጨመረ ነው የሚሄደውና ካሁን በኋላ ያለው still ወፈር ያለ ልብስ ለብሳችሁ መውጣት አትችሉም። እንዲሁም ደግሞ ወጥታችሁ ብዙ ሰዓት መዝናናት አትችሉም። ከሰዓት በኋላ ካልሆነ በስተቀር ጠዋት አንስታችሁ በጣም ሙቀቱ የሚያቃጥል ነው የሚሆነውና የኔ ውዶች ይላችኋለሁኝ። ስለዚህ ዛሬ ወጣ ብዬ ነው እያሳለፍኩ ያለሁት። ባህሩንም ላሳያችሁ እችላለሁ፣ ግን በጣም ሩቅ ነው። ባህሩ ዳር ነበር ያለሁት። በጣም ሩቅ ነው ያለሁበት ከባህሩ ማለት ነው። ወደ ባህሩ አልተጠጋሁም። ዛፍ ዛፎቹን ነው የማሳያችሁ። ወደ ላይ ወደ ታች ዝቅ ካረኩት በጣም ብዙ ማህበረሰብ ስላለ ከስሩ ማሳየት አልፈልግም። እና የኔ ውዶች በተረፈ እንዴት ናችሁ? ጾም እንዴት ነው? እንዴት እየተቀበላችሁት ነው? በስደት ያላችሁ ኢትዮጵያውያን እንግዲህ እኛ ሰው ነን እና መቼም ከሰው ጥፋት ከመሬት ከአብረት ዝገት አይጠፋም። ያስቀየምናችሁ ካላችሁ፣ የተቀየማችሁን ካላችሁ ይቅርታ አድርጋችሁልን ጾሙን ደግሞ በይቅርታ ልብ እንድንጾም እግዚአብሔር ይርዳን። አገራችን ኢትዮጵያን ደግሞ ሰላም እንዲያደርግልን እግዚአብሔር አምላክ እንዲረዳን እንመኛለን ማለት ነው። ሰዎቹ እነሱን እየቀረጽኳቸው እየመሰላቸው ወደ እኔ እያዩ ነው። ለምን እንደሆነ አላውቅም። ወይስ እኔን እያዩኝ? እኔ ማንንም አላስገባው። እና የኔ ውዶች እምላችሁ ነገር ቢኖር ማለት ነው ዘና ብዬ ላወራችሁ ነው። አሁን ቁጭ ብዬ ነው የማወራችሁ። ቆሜ ነው እየቀረጽኩ ሰዎች እንዳይገቡብኝ ብዬ ማለት ነው። ወደ ላይ አሉ ዙር ካሜራውን። ነይ እዚህ ነይ ነይ ሹታምሊ እ ነይ ነይ፣ የምጠይቅሽ ጥያቄ አለ። ነይ ሰላም በያቸው ቤተሰቦችን፣ ነይ ሰላም በያቸው። አንዳንድ ጥያቄም አለ። ነይ እዚህ ጋር ቁጭ በይ እ ቁጭ በይ እዚህ ጋር። ቪዲዮ እኮ አይደለም፣ ወደ ላይ አዙሬ ነው ቪዲዮውን። ሰዎቹ እያዩኝ ነበረ፣ እነሱን እየቀረጽኳቸው መስሏቸው ማለት ነው። ሰላም በያቸው ቤተሰቦችን።
ሰላም ቤተሰብ፣ እንኳን አደረሳችሁ።
ሰላም ሰላም፣ የሁለገብ ሜላት YouTube channel ቤተሰቦች በያቸው። እና ውድ ቤተሰቦች የዛሬ ውሎ ይህንን ይመስላል ማለት ነው። እንግዲህ በደንብ አሳይቻችኋለሁ፣ አስጎብኝቻችኋለሁ ማለት ነው። ሌላው ሌላውን ነገር ነው ያላስገባሁላችሁ። እንግዲህ ምግብ ያማራችሁ እንዳትጎመጁ ብዬ ነው። ምግብም ምንም እዚህ ላይ ላስገባ ያልቻልኩትና ውዶቼ፣ ማሮቼ፣ ፍቅሮቼ ትላላችሁ ዘና ስል ነው የዋልኩት ዛሬ፣ እግዚአብሔር ይመስገን። እንግዲህ ደግሞ ለፋሲካ እግዚአብሔር በሰላም ያድርሰን ነው የምለው። እግዚአብሔር የሚሳነው ነገር የለም። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናችኋለሁ። የኔ ወዶች፣ የኔ ማሮች፣ የኔ ፍቅሮች ትላላችሁ። በደንብ ተከታተሉ። ወዳችሁ ፈቅዳችሁ like፣ share ለምታደርጉ ደግሞ ከልብ ከልብ ነው ምስጋናዬ። እግዚአብሔር ይባርካችሁ። ተያይዘን ወደፊት እንሂድ። ቅንነት፣ መልካምነት ለራስ ነው። መልካምነትን እናትርፍ እላችኋለሁ። እህታችሁ ሜላት ነኝ። እንግዲህ ዛሬ ባስጎበኘኋችሁ ወይም ባወራኋችሁ እነዚህ ዛፎቹንም መንገዱንም ዱባይንም ያው ጣራ ጣራውንም ቢሆንም ስላስጎበኘኋችሁ ደስተኛ ናችሁ አይደል? ልጆችዬ ልጆችዬ ደስተኛ ናችሁ? አዎ በሉ፣ አዎ በሉ። እሺ ፍቅሮቼ፣ እና ይህንን ይመስላል የዛሬ ውሎ ትላላችሁ። እግዚአብሔር ይመስገን። የሚሳነው ነገር የለም፣ ተመስገን ነው። ከማመስገን ውጭ ሌላ የምንለው ነገር ስለማይኖር ማለት ነው። እግዚአብሔር ከማመስገን ውጭ ሌላ የምንለው ነገር የለም። ጾሙ የበረከት የሰላም የፍቅር እንዲሆንልን ተመኝተን በጾም በጸሎት እንዲሁም በቃ ለሀገራችን በመጸለይ ሁላችንም እንበርታ፣ እንትጋ፣ በርቱ። ስጋ ማድከም ብቻ ሳይሆን በቃ አለ አይደለ የህሊና እርካታ የሚባልም ነገር አለ። ጾማንም ደግሞ ጾማችንን እግዚአብሔር እንዲቀበልልን የተለያዩ የበረከት ስራዎችም አሉ፣ የተለያዩ ነገሮችም አሉ። እነሱንም በማድረግ እንደውም ከውስጣችን ሁሉን ነገር በማጽዳት ለሁሉንም ለፈጣሪ በመተው በስርዓት እንድንጾም ከተንኮል፣ ከቂም፣ ከበቀል ተወግደን ወደ ፈጣሪ ብቻ ልቦናችንን በማድረግ እንድንጾም እግዚአብሔር ይርዳን። ምክንያቱም እንደዛ ከሆነ ያለው ነገር ሁሉ ነገር ሰላም ያመጣል፣ ሁሉ ነገር ይስተካከላል ብዬ ስለማስብ ነው የኔ ውዶች። እና ይህንን ይመስላል። እግዚአብሔር አምላክ የተመሰገነ ይሁን። ሁሉ በሱ ነው። ሁሉም ነገር መሆን የሚችለው ሁሉ በሱ ነው። ሁሉ እሱን ማድረግ የሚችለው እግዚአብሔር ነው እና እግዚአብሔር ይመስገን። በርቱ፣ ተበራቱ ነው የምለው። ምክንያቱም የሰው ልጅ ካበረታ ብዙ ነገር ላይ ይደርሳል። ንጹሕ ልቦና ካለው ካሰበበት ይደርሳል። መበርታት መጎበዝ ነው ያለብን። ከሌላው ሁሉ ነፃ ሁነን ጸርተን፣ ከሁሉም ነገር ጸርተን፣ ከብሔር ጸርተን፣ ከዘር ጸርተን ፈጣሪያችንን በማሰብ እንድንጾም እግዚአብሔር ይርዳን። አሜን በሉ፣ አሜን በሉ። እኛ ብቻ ሳይሆን ሁሉም ሰው ነው። እኛ ብቻ ሳንሆን ሁሉም ሰው ነው እንግዲህ ለዚህ በረከት ተካፋይ የሚሆነው። ምክንያቱም ሁሉም ጿሚ ነው። ሙስሊሙም ክርስቲያኑም ጾሙ በአንድ ላይ ነው። የክርስቲያኑ ብቻ አይደለም። ስለዚህ እንበርታ ባይነኝ እኔ እህታችሁ ሜላት ትላላችሁ። የዛሬ ውሎዬን ካስጎበኘኋችሁ አይበቃችሁ? አይበቃችሁም እንዴ? ይበቃችኋል። ነገ በአዲስ ቪዲዮ በሌላ ቪዲዮ እንመጣለን። የዛሬው ቪዲዮ ይህንን ይመስል ነበረ። ስንዝናና፣ ስንንቀሳቀስ፣ እንደዚሁም ስንበላ ስንጠጣ ውለን አሁን ከመሸ ነው ወደ ቤት የተመለስነው ማለት ነው። እግዚአብሔር ይመስገን። ምን ይሳነዋል? ሁሉም ማድረግ የሚችለው ጌታ ክብር ምስጋና ክብሩን ሁሉ እሱ ይውሰድ። እግዚአብሔርን ነው የምላችሁ። እኔ በጣም በቃ አለ አይደለ በሰላም ወጥተን በመግባታችን በጤና ከሄድንበት ውለን በመመለሳችን እግዚአብሔር የተመሰገነ ይሁን። የሚሳነው ነገር የለም እና ተመስገን ነው። እና እንደዛ ነው እላችኋለሁ ውዶቼ፣ ፍቅሮቼ፣ ማሮቼ፣ ሁሉ ነገሮቼ ትላላችሁ። ከልቤ ነው ይሄን ስላችሁ እየዋሸኋችሁ እንዳይመስላችሁ ከልቤ ነው፣ ከልቤ ነው ትላላችሁ። ከልቤ ነው። እና የኔ ውዶች ይህንን ይመስላል። እንዳያችሁት እንደጎበኛችሁት አሪፍ ነው ሁሉም ነገር እግዚአብሔር ይመስገን። ወደ ቤተ ክርስቲያን መሄድ ባንችልም ያው እግዚአብሔር ይመስገን እንግዲህ ወጥተን ጾም ይዘናል፣ በልተናል፣ ጠጥተናል። ጾሙን ደግሞ እንግዲህ በርትተን ለመጾም ያብቃን። መጾም ብቻ አይደለም ብዙ ነገር አለና እግዚአብሔር የተመሰገነ ይሁን። ተመስገን ተመስገን። እና ይህንን ይመስላል ውሏችን። ውሏችን የጎበኛችሁትን ያያችሁትን ይመስላልና በጣም ደስ የሚል ቦታ ነው የዋልነው። በእውነት በደንብ አልቀረጽኩላችሁም፣ አልተመቸኝም። በጣም ሰው ብዙ ነበረ። ምክንያቱም ሕፃኖችም አብረው ስላሉ ዛህማ ስለነበረ ብዙ ሰው ስላለ አልተመቸኝም። ለዛ ነው የኔ ወዶች። እና በጣም ደስ የሚል ጊዜ ነበረ። እግዚአብሔር ይመስገን። ሙሉ ቀኑ ሁሉ ደስ ብሎና ያሳለፍነው እና እግዚአብሔር ይመስገን። እና ስለተከታተላችሁኝ እስከዚህ ሰዓት አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል። Bye bye።